የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ይድረስ ብለናል። ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹ እንደሚከተለው አስቀድመን አሁን እንጀምራለን። አሸባሪው ህወሓት ለሚያደርገው ትንኮሳ እርምጃ የሚወሰድበት አቅጣጫ መቀመጡ ተገለጸ። የህዝብ ተወካዮች ምክር ቤት የቀረበለትን 122 ቢሊዮን ብር የፌዴራል መንግስት ተጨማሪ በጀት ማጽደቁ ተሰምቷል። በአፍሪካዊነታችን እየኮራን ለአፍሪካ ህብረት ጉባኤ ስኬት በጋራ እንቁም ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት አዳነች አቤቤ ጥሪ ያቀረቡ። በገንዘብ ሚኒስቴር አህመድ ሺዴ የሚመራው የልዑካን ቡድን ሳዑዲ አረቢያ ገብቷል። ፈረንሳይ ለኢትዮጵያ 6.7 ሚሊዮን ዶዝ የኮቪድ-19 ክትባት ድጋፍ ማድረጓ ተገለጸ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አሸባሪው ህወሓት ለሚያደርገው ትንኮሳ እርምጃ የሚወሰድበት አቅጣጫ መቀመጡ ተነገረ። ሽብርተኛው የህወሓት ቡድን ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች በጥናት ላይ ተመስርተው እርምጃ የሚወስዱበት አቅጣጫ ተቀምጧል። በጠቅላይ ሚኒስትር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳድሮች ውይይት በሀገራዊ ጸጥታ ሁኔታ ላይ የቀጣይ አቅጣጫ ትኩረት አድርጓል። በምክክሩም ሀገሪቱ አሁን ያለችበት አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት ተደርሷል። በተለይም ሽብርተኛው የህወሓት ቡድን የሚያደርገውን ትንኮሳን ተከትሎ እርምጃዎች በሚወሰዱበት አግባብ አቅጣጫ ተቀምጧል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮች ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባ አንስተዋል። ህገወጥ የመሳሪያ ዝውውር፣ የኮንትሮባንድና መሰል እንቅስቃሴዎች የተገመገሙም ሲሆን በውስጡ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላም ማስጠበቅና ሀገራዊ ግንኙነትን ማጠናከር ላይ አቅጣጫዎች ተቀምጠዋል ተብሏል። የሀገር መከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበት ሁኔታን ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧል ነው ያሉት። የተቀመጡ አቅጣጫዎችም ሆኑ የተደረሰባቸው ስምምነቶች የፌዴራልም ሆነ የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጓቸው ይጠበቃል ተብሏል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የቀረበለትን 122 ቢሊዮን ብር ተጨማሪ የፌዴራል በጀት ማጽደቁ ተሰምቷል። የሕዝብ ተወካዮች ምክር ቤት ባካሄደው አንደኛ ዓመት የስራ ዘመን ሶስተኛ ልዩ ስብሰባው የቀረበለትን 122 ቢሊዮን ብር የፌዴራል መንግስት ተጨማሪ በጀት አጽድቋል። ምክር ቤቱ የ2014 ዓ.ም በጀት ዓመት የፌዴራል መንግስት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅን በ9 ተቃውሞ፣ በ7 ድምፀ ታቅቦና በአብላጫ ድምጽ ነው ያጸደቀው። ከጸደቀው በጀትም 90 ቢሊዮን ብር ለአገር መከላከያ፣ 8 ቢሊዮን ብር ለዕለት ደራሽ እርዳታ፣ 8 ቢሊዮን ብር ለመጠባበቂያ፣ 7 ቢሊዮን ብር ለካፒታል በጀት እንዲሁም 9 ቢሊዮን ብር ለታክስ ጉድለት ማስተካከያ እንደሚውል ተገልጿል። በተጨማሪም ምክር ቤቱ በዛሬው ዕለት ልዩ ስብሰባው የማህበረሰብ አቀፍ የጤና መድህን ረቂቅ አዋጅ መርምሮ በአብላጫ ድምፅ ለሚመለከተው ቋሚ ኮሚቴ መምራቱም ነው የተሰማው። በአፍሪካዊነታችን እየኮራን ለአፍሪካ ህብረት ጉባኤ ስኬት በጋራ እንቁም አሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ። አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በሚቀጥለው ሳምንት በመዲናዋ የሚካሄደውን የአፍሪካ ህብረት 35ኛ የመሪዎች ጉባኤ አስመልክተው መልእክት አስተላልፈዋል። በመልእክታቸውም በአፍሪካዊነት እኮራለሁ፣ መላው የከተማችን ነዋሪዎች በአፍሪካዊነታችን እየኮራን ለአፍሪካ ህብረት ጉባኤ ስኬት በጋራ እንቁም ሲሉ ጥሪ አቅርበዋል። የአፍሪካ ህብረት 35ኛ የመሪዎች ጉባኤ በመዲናችን አዲስ አበባ ሊካሄድ ቀናት ብቻ ቀርተውታል ያሉት ከንቲባዋ ከተማችን በዘመናት ውስጥ ለመላ አፍሪካውያን ድምጽ በመሆን በተደጋጋሚ ለአፍሪካውያንና ለፓን አፍሪካኒዝም ትልቁን መሪነት ሚና ስትጫወት የነበረች የአፍሪካውያን የአሸናፊነት ተምሳሌት ነች ብለዋል። አፍሪካውያን ወደ ቤታቸው የሚሰባሰቡበት ይህ ጉባኤ ሁላችንም በጉጉት የምንጠብቀው በተለይም በዚህ ወቅት ለኢትዮጵያ ብሎም ለከተማችን አዲስ አበባ ልዩ ትርጉም ነው ያሉት ወይዘሮ አዳነች አቤቤ ሀገራችን ኢትዮጵያ ገጥሟት ከነበረው ውስጣዊና ውጫዊ የህልውና ትግል አንጻር ጉባኤው ለኢትዮጵያ የመልካምና የአሸናፊነት ማብሰሪያ ነው ሲሉ መልእክታቸውን በማህበራዊ ትስስር ገጻቸው አስፍረዋል። በገንዘብ ሚኒስቴር አህመድ ሺዴ የሚመራው የልዑካን ቡድን ሳዑዲ አረቢያ ገባ። በገንዘብ ሚኒስቴር አህመድ ሺዴ የሚመራው የልዑካን ቡድን ትናንት ወደ ሳዑዲ አረቢያ መግባቱ ተሰምቷል። በሚኒስትሩ የሚመራው የልዑካን ቡድን በሳዑዲ አረቢያ ቆይታው በሁለቱ ሀገራት የጋራ ጉዳዮችና በዜጎች አያያዝ እንዲሁም በእስር ቤት ባሉ ኢትዮጵያውያን ዜጎችን በተመለከተ ይመክራል ተብሎ ይጠበቃል። የኢትዮጵያንና የሳዑዲ አረቢያን ግንኙነት ለማሻሻልና በሳዑዲ ታስረው የሚገኙ ወደ ሀገራቸው በመመለስ በሚፈልጉ ኢትዮጵያውያን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው እነኚህ ከፍተኛ የመንግስት ልዑካን ቡድን አባላት ቅዳሜ ከንጉስ ሰልማን ኢብኑ አብዱል አዚዝ ጋር ውይይት ያደርጋሉ ተብሎ ይጠበቃል። በተጨማሪም ልዑኩ በቆይታው ከሳውዲ የውጭ ጉዳይ ሚኒስትርና ሌሎች ባለስልጣናት ጋር ይመክራል ተብሎም ይጠበቃል። የልዑካን ቡድኑ ከሚኒስትሮች፣ ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስቴርና ከኢትዮ ሳውዲ ጉዳይ ከፍተኛ ምርምር ያደረጉ ግለሰቦች የተካተቱበት መሆኑም ተሰምቷል። ልዑኩ የተላከው የእስረኞችን ችግር ለመፍታትና የሀገራቱን ግንኙነት ለማሻሻል ልዑክ በመላክ ንጉሱን ማናገር እንደሚገባ በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ባቀረቡት ምክረ ሀሳብ መነሻነት መንግስት ልዑኩ ወደ ሳውዲ እንዲሄድ መወሰኑ ተሰምቷል። ልዑኩ በአሁኑ ሰዓት በሳውዲ አረቢያ ዋና ከተማ በሪያድ ከተማ የሚገኝ ሲሆን የልዑኩ አባላትም የሚከተሉት ናቸው ተብሏል። አቶ አህመድ ሸዴ፣ አቶ ሬድዋን ሁሴን፣ ዶክተር ጄይላን ከድር፣ ፕሮፌሰር አደም ካሚል፣ ሙፍቲ ሀጂ ኡመር ኢድሪስ፣ ቀሲስ ታጋይ ታደለ፣ አቶ መስፍን ገብሬ፣ አቶ ሀይደር አብደላ እና አምባሳደር ሌንጮ ባቲ ናቸው። ፈረንሳይ ለኢትዮጵያ 6.7 ሚሊዮን ዶዝ የኮቪድ-19 ክትባት ድጋፍ አደረገች። ፈረንሳይ ለኢትዮጵያ 6.7 ሚሊዮን ዶዝ የኮቪድ-19 ክትባት ድጋፍ አድርጋለች። ድጋፉን ኢትዮጵያ በኮቫክስ ጥምረት አማካኝነት በተያዘው ሳምንት መረከቧን በኢትዮጵያ ከፈረንሳይ ኤምባሲ አስታውቋል። ድጋፉ ኢትዮጵያ ከአፍሪካ ሀገራት ውስጥ ከፈረንሳይ የኮሮና ቫይረስ ክትባት ያገኘች ቀዳሚ ሀገር ያደርጋታልም ነው የተባለው። ይህ አቅርቦት ከዴንማርክ፣ ፊንላንድ፣ ግሪክ፣ ጣሊያንና ስዊድን ጋር በዩኒሴፍ ድጋፍ 13 ሚሊዮን የክትባቶች ዓለም አቀፍ ልገሳ አካል መሆኑም ነው የተገለጸው። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። በያላችሁበት ሁሉ ሰላሙን ተመኘን።